ለአማራ ሕዝብ ተጠቃሚነት ከክልሉ ጋር እንደሚሰሩ በዋሽንግተን ዲሲና አካባቢ የሚኖሩ አማራዎች አረጋገጡ። የአማራ ክልል ከፍተኛ የስራ ኃላፊዎች በዋሽንግተን ዲሲና አካባቢው ከሚኖሩ አማራዎችና የአማራ ጉዳይ ይመለከተናል ከሚሉ ኢትዮጵያውያን ጋር በሜሪላንድ ተወያይተዋል። ተወያዮቹም በወቅታዊ ጉዳይና በክልሉ ልማት ላይ ያተኮሩ ጥያቄዎችን አቅርበዋል። ዘጋቢያችን አስማማው በቀለ ከስፍራው ተጨማሪ ዘገባ አድርሶናል።
የአማራ ክልል ከፍተኛ የስራ ኃላፊዎች በሰሜን አሜሪካ የተለያዩ ግዛቶች የሚኖሩ አማራዎችን በወቅታዊ ጉዳዮች፣ በክልሉ ኢንቨስትመንትና የአማራ ልማት ማህበር ድጋፍ ላይ ትኩረት በማድረግ እያወያዩ ነው። ውይይቶቹ የአማራ ህልውና ለኢትዮጵያ ልዕልና በሚል መሪ መልእክት ነው እየተካሄዱ ያሉት። አወያዮቹ ደግሞ የአማራ ዴሞክራሲያዊ ፓርቲ አዴፓ ምክትል ሊቀመንበር አቶ ዮሐንስ ቧያለውና የአማራ ልማት ማህበር አልማ ዋና ስራ አስፈጻሚ አቶ መላኩ ፈንታ ናቸው። በሜሪላንድ ሲልቨር ስፕሪንግ በተካሄደው ምክክርም ተሳታፊዎቹ የክልሉ ሰላምና ጸጥታ፣ ኢንቨስትመንት እንዲሁም ወቅታዊ ጉዳዮችን በተመለከተ ጥያቄዎችን አቅርበዋል። በአማራ ህዝብ ጉዳይ አብረው ለመስራትም ዝግጁነታቸውን አረጋግጠዋል።
አልማ አሁን ጥያቄው ትክክል ነው። እንደ አማራ ልማት ያስፈልጋል። ግን አልማ ከመንግስት ተጽዕኖ ምን ያህል free ነው?
ከልብ ልናምናችሁና ልንከተላችሁ ልንሰማችሁ የምችሉ ሰዎች ናችሁና አደራ ምላችሁ please ስለ አማራ ከልባችሁ ከልባችሁ ስሩልን ነው የምል።
የአማራ ድርጅቶችን መጠው ሊረዱችሁ አብረዋችሁ ሊሰሩ ሲመጡ በሩን ክፈቱ። ስንት ምሁራን እናንተ ጋር ተሰልፎ አብረው መስራት የሚችሉ አሉ። ተጠቀሙበት። በማንኛውም መልኩ አብረናችሁ ለመስራት ready ነን።
ስለዚህ እናንተ በርቱ፣ እኛ ደግሞ እንከተላለን። ተስፋ ይጥለንባችኋልና በሌላው ነገር እናግዛችኋለን። እናንተም ግን መኖራችሁን አሳዩ።
ጎንደሬው ለወሎየው፣ ወሎየው ለሸዋው። ከዛ በኋላ አማራ ይበለጽጋል፣ አማራ ያድጋል፣ አማራ ይለማል። ከዛ ደግሞ የሞቱላት ወገኖቻችን እነ ቴዎድሮስ የሞቱላት፣ እነ በላይ ዘለቀ የሞቱላት ኢትዮጵያ ትለመልማለች፣ ታድጋለች። ከዚህ እንነሳ።
የስራ ኃላፊዎቹም አዴፓና የክልሉ መንግስት ለህዝቡ ተጠቃሚነት የሚችሉትን ሁሉ እንደሚያደርጉ፣ ጥረቱን ደግሞ ሁሉም በየሚመለከተው ዘርፍ በተግባር እንዲደግፍ ለተሳታፊዎቹ አስገንዝበዋል።
ኃላፊነቶች ወስደን እየታገልን ነው። ወደፊትም አትጠራጠሩ። የዛን ህዝብ ጥቅም ሽጠን የምንለምነው የምናጎበድድለት ሰው የለም። ይሄም በምናደርገው ጥረት እናንተ ከጎናችን ትሆናላችሁ የሚል እምነት ነው ያለኝ። ከጎናችን ልትሆኑ ይገባል።
አልማ በ3 ዓመታት የለውጥ እቅዱ ለማሳካት ካሰበው 21.4 ቢሊዮን ብር ውስጥ በውጭ ሀገራት ከሚኖሩ አባላቱ በነፍስ ወከፍ በዓመት $120 ለመሰብሰብ ማቀዱ ይታወሳል። በዚህም 16% ላይ የሚገኘውን የትምህርት ቤቶች የጥራት ደረጃ ወደ 50% ለማድረስ፣ ትምህርት ቤቶችን ለመገንባትና በቁሳቁስ ለማደራጀት እንዲሁም ሌሎች ማህበራዊ ተቋማትን ለመገንባት ነው ያቀደው። ይህንን በመደገፍ ማህበራዊ አገልግሎት ሰጪ ተቋማትን በማጠናከሩ ተግባር እንዲሳተፉም የስራ ኃላፊዎቹ ጠይቀዋል። የክልሉን ኢንቨስትመንት ለማሳደግ እንዲሳተፉም ነው የጠየቁት።
የልማቱ ክፍተት ከትምህርት ጀምሮ እዚህ ቦታ ላይ ነን ያለ ነው። ከደገፋችሁን ግን ከዚህ እንወጣለን። ስለዚህ ሁላችንም በየሚመለከተን የምንችለውን እንስራ።
ተደራጁ። በአልማ ደግሞ ግዴታችሁ ነው፣ የሞራል ግዴታችሁ ነው እነዛ ልጆች ማገዝ። ስለዚህ የምችሉትን አድርጉ።
የአባይ አክሲዮን indigenous የሆነ ባለሀብት እንፍጠር፣ ክልላዊ ሀብት እንፍጠር ነው አንዱ። የአባይ አክሲዮንን ለመመስረት ለመስራት ትልልቅ ፕሮጀክቶች ያሉት አሁን እየተሰራ ያለ ማለት ነው። ክልላዊ ባለሀብት መፍጠር አለብን። ክልላዊ እድገት ማምጣት አለብን። አሁንም ስለ አማራ ባንክ ስናወራ፣ ስለ ኢንሹራንስ፣ ሌሎችም የሚመጡ ፕሮጀክቶች ይህን ታሳቢ እያደረጉ ናቸው። ተደራጅተን ራሳችን አብቅተን ለሀገር እንድንበቃ እንሆን ነው እያልን ያለ ነው።
ተወያዮቹም በክልሉ ሕዝብ ላይ የተጋረጡ ችግሮችን ለመፍታትና ሕዝቡን ተጠቃሚ ለማድረግ የሚደረገውን ጥረት ሁሉ እንደሚደግፉ ነው ያረጋገጡት።
ከዚህ በኋላ ወደድንም ጠላንም የአልማ አባል እንሆናለን።
ለመሳተፍ በራችን ክፍት ነው፣ ኑ አግዙም ብለዋል። እንደሚሉን ከሆነ ለመምጣት ምን ችግር አለው? ሀገራችን ነው፣ እናግዛለን። አማራውን ተባብረን ካልሆነ በስተቀር በተናጠል ተሯሩጠን ምንፈታው ችግር አለመሆኑን ጠንቅቀን እንረዳለን።
የአማራ ክልል የስራ ኃላፊዎች በሰሜን አሜሪካ አትላንታ፣ ኦሃዮ፣ ዴንቨር፣ ሚኒሶታ፣ ሳን ሆዜና ሲያትል ተመሳሳይ ውይይቶችን እንደሚያካሂዱ ይጠበቃል። ለአማራ ብዙኃን መገናኛ ድርጅት አስማማው በቀለ፣ ሜሪላንድ።
የቅማንት ማህበረሰብ ጥያቄ የማንነትና የኢኮኖሚ ተጠቃሚነቱ በሰላማዊ መንገድ እንዲረጋገጥለት ነው ሲሉ የማህበረሰቡ ተወላጆች ተናገሩ። መንግስት በየደረጃው በህግ አግባብ ለጥያቄዎቹ ምላሽ እንደሚሰጥም የጎንደር ከተማ አስተዳደር አስታውቋል። በጎንደር ከተማ በተለያዩ ክፍለ ከተሞች እርቀ ሰላም እየተካሄደ ነው። በቀለ ተሾመ በዚህ ጉዳይ ላይ ተጨማሪ መረጃ አለው።
በቅማንትና አማራ ስም የተፈጠረውን ወቅታዊ ችግር ለመፍታት በጎንደር አራዳ ክፍለ ከተማ የተጀመረው እርቀ ሰላም በአዘዞ ጠዳ ክፍለ ከተማ ቀጥሎ ተካሂዷል። በእርቀ ሰላሙ ወቅት የቅማንት ማህበረሰብ ፍላጎቱ፣ ማንነቱና የኢኮኖሚ ተጠቃሚነቱ እንደ ሌሎቹ ብሔሮች ህጋዊ በሆነ መልኩ እንዲረጋገጥለት ነው ሲሉ የማህበረሰቡ ተወላጆች ተናግረዋል።
ጥያቄው የሃይማኖት የፖለቲካ ጥያቄ አይደለም፣ የመንግስት ጥያቄም አይደለም፣ የኢኮኖሚ ጥያቄ ነው።
የማንነት ጥያቄ ነው። ሲጀምር እኔ መንግስት የማንነት ጥያቄ መከለከል አይመስለኝም። አግባብ በሆነ ነገር ሄዶ የቅማንት ኮሚቴ የሚባለው ትክክለኛ ለቅማንት ህዝብ የሚያስብ ከሆነ በትክክለኛው መንግስት በሚፈቅደው ነገር ሂዶ ይህን የሚፈልገውን ነገር መጠየቅ ነው።
በአማራና ቅማንት ህዝቦች መካከል ያለውን አንድነት ለመሸርሸር የሚሰሩ አካላትን ህብረተሰቡ ለይቶ እንዲያውቅና እንዲታገል የተጀመረው እርቀ ሰላም ተጠናክሮ መቀጠል አለበት ነው ያሉት አስተያየት ሰጪዎቹም።
የአማራ ወንድሞቻችን ምንድን ነው እያሉ ያሉት? ይህን ነገር አይፈልጉትም። ከዚህ መድረክ ላይ ስንሰማ አሁን እያንዳንዱ እያለቀሰ ነው የሚናገረው እኮ ያላሰበው ነገር ነው የደረሰበት። ስለዚህ በተወሰኑ ኃይሎች የመጣ ጉዳይ በመሆኑ ህብረተሰቡ የሚያውቀው የለም። ግራቀኝ ህብረተሰባችን አሁን የሚያውቀው ነገር የለም። ይህን ህብረተሰብ አገናኝቶ ራሱ መፍትሄ እንዲሰጥ፣ ራሱ ጥያቄውን አንስቶ መፍትሄም ሰጥቶ በቃ ለቀጣይ አብሮ የሚኖርበትን መንገድ ራሱ እንዲወስን ማድረግ ነው። ሌላ ወሳኝ ባይገባበት።
ዛሬ የተካሄደው እርቅ እውነተኛ እንዲሆን በዚህ ዙሪያ በማንነት ዙሪያ የሚንቀሳቀሱ ሰዎች በትክክለኛው መንገድ መጥተው እነሱም ጥያቄያቸው የሚፈታበት መንገድ ካለ በትክክለኛው መንገድ መጥተው ጥያቄያቸውን አቅርበው ጥያቄያቸው ተቀባይነት እንዲኖረው ማድረግ።
መንግስት ችግር ፈጣሪዎቹን መጠየቅ እንዳለበትና ሚዲያዎቹም ሚዛናዊ መረጃ መስጠት እንዳለባቸውም ጨምረው ተናግረዋል።
የተለያዩ ሚዲያዎች ላይ አሽርፎ የመናገር ባህሪ አለ። ይሄ ያለ አንድ ይህንን መንግስት ሊቆጣጠር ይገባል።
ትልቁ ጉዳይ እዛ ምንጭ የተባለው ነገር ሰላም የሰላም ጉዳይ ያደፈረሱ ያሉ ሰዎች መታረም አለባቸው ነው።
ህብረተሰቡ ከዘረኝነት ወጥቶ ማንነቱ ሰው መሆኑን ተረድቶ በሰላም መኖር እንዳለበትም የእርቀ ሰላም ኮንፈረንሱ ተሳታፊዎች ተናግረዋል።
እንድንጋጭ፣ እንድንጋደል፣ ሀገር እንዲፈርስ፣ መንደር እንዲለቀቅ ማድረግ ተገቢነት የለውም። መቆጣት አለባቸው፣ መከልከል አለባቸው፣ አሳልፈውም ለህግ መስጠት አለባቸው።
አካባቢያችን መረበሽ የለባቸውም። ስለዚህ ከሚፈልጉት ጀርባ እንዴት መሄድ አለብን ተባብለን መሄድ ካልቻል ልናስተካክለው ስለማንችል እያንዳንዳችን ከቤታችን ጀምረን እየመከርን እየዘከርን ችግር ሲመጣ ደግሞ እየተነጋገርን እየወጣን ነገሮችን በመነጋገር እየፈታን መሄድ መቻል አለብን።
ፈጣሪ ሲፈጥረን በራሱ እሱ መስራት በሚገባው በፈለገው ዲዛይን ሰራን እንጂ እኛ በፈለግነው ነገር አልሰራንም። ሰው በተባለው አምሳል አካል ተፈጥረናል። ይህ ብቻ በቂ ነው። ማንነት ማለት ሰው መሆን ነው።
መንግስት የተነሱትን የማንነትና የኢኮኖሚ ተጠቃሚነት ህጋዊ በሆነ መንገድ ለመመለስ እየሰራ እንደሆነም የጎንደር ከተማ አስተዳደር ምክትል ከንቲባ አቶ ተሾመ አግማስ ተናግረዋል።
የክልሉ መንግስት እና የአካባቢው ያለን መንግስት በቅንጅት ይሄ ጉዳይ ለአንዴና ለመጨረሻ ጊዜ መልስ እንዲያገኝ ታልሞ እየተሰራ ነው ያለው። ይሄ ወደፊት በሂደት አብረን የምናየው ነው። አሁን ባለው ነባራዊ ሁኔታ ግን ከሁሉም በፊት ቅድሚያ ሊሰጠው የሚገባው የሰላም ጉዳይ እሱን አስተማማኝ የማድረግ ስራ እየተሰራ ነው ያለው። በሁለቱም ህዝቦች ጎን የማስታረቅ የማቀራረብ ስራ ነው እየተሰራ ያለው። ፖለቲካዊ የሆነው በሚመለከት ተመሳሳይ ነው። ቅድም ባልኩት መንገድ ዘላቂ መፍትሄ ሊያገኝ የሚችልበት እድል አለ ማለት ነው።
የእርቀ ሰላም ኮንፈረንሱ በሌሎች ክፍለ ከተሞችም ቀጥሎ ይካሄዳል።
ከተንታ ወገል ጤና ኩርባ ወይም ዳውንት መገንጠያ የአስፋልት ኮንክሪት መንገድ ስራ በይፋ ተጀመረ። የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህና የትራንስፖርት ሚኒስትሯ ወይዘሮ ዳግማዊት ሞገስ የመንገድ ግንባታ ፕሮጀክቱን አስጀምረዋል። በ3 ዓመታት ውስጥ እንደሚጠናቀቅ መርሃ ግብር የተያዘለት የአስፋልት መንገድ ግንባታው በ1.8 ቢሊዮን ብር እንደሚገነባም ታውቋል። 79 ኪሎ ሜትር የሚረዝመው የመንገድ ግንባታ ሲጠናቀቅም በአካባቢው ሁለንተናዊ እንቅስቃሴ ሚናው የጎላ ይሆናል ተብሏል። አቢባ አለሜ ከስፍራው ተጨማሪ መረጃ ልከውልናል።
የተንታ ወገል ጤና ኩርባ የአስፋልት መንገድ ግንባታ ዛሬ በአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህና በፌዴራል ትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ የግንባታ ፕሮግራሙ ተጀምሯል። በዋናነት ይህ መንገድ የአካባቢውን ኢኮኖሚ በማነቃቃት በኩል የተሻለ አስተዋጽኦ እንደሚኖረውም ተገልጿል።
እንዳየነው ወደ ደቡብ ወሎም የደላንታን አካባቢ ሜዳ ስናየው፣ ወደዚህም እንደዚያው የዳውንትን አካባቢ ስናይ፣ በተለይ ሌሎች አካባቢዎች የምናየው የገጠር extension ትንሽ ደከም ብሎ ያየውበት ነው። እዚህ አካባቢ በደንብ መስራት አለብን። መንገድ መምጣቱ ለከተማው ትልቅ ውበት ነው ብዬ አስባለሁ። አስፓልት ደካሞች ብዙ ሳይንገላቱ የሚወጡበት መንገድ ስለሆነ ጠጠር መንገድም አያስፈልግም ሳይሆን በየጊዜው ደረጃ በደረጃ ጠጠር መንገዶችን ወደ አስፓልት የመቀየር አማራጩ ያው ትልቅ የልማት ጸጋ ነው። ስለዚህ የመጀመሪያው ትልቁ ነገር መውሰድ ያለብን የወረዳው ከተማ ከአስፓልት ጋር መገናኘቱ በራሱ ትልቅ ነገር ነው ብለን መውሰድ አለብን።
ከፍተኛ የግብርና ምርት የሚወጣባቸውን አካባቢዎችን በመንገድ መሰረተ ልማት ለማስተሳሰር የተለየ ትኩረት ሰጥተን በመንቀሳቀስ ላይ እንገኛለን። ግንባታው ዛሬ የሚበሰረው የተንታ መንገድ ወገል ጤና ኩርባ መንገድ ግንባታ ፕሮጀክትም ከነዚህ መንገዶች መካከል አንዱ ሲሆን ግንባታውን የሚያካሂደው ስራ ተቋራጭ መንገዱን በተገቢው ጥራት ደረጃና በፍጥነት ገንብቶ እንዲያስረክብ መልእክቴን እያስተላለፍ፣ የመንገድ ግንባታው ጥራትና ፍጥነት የሚቆጣጠረው አማካሪ ድርጅትም ከባድ ሀገራዊ ኃላፊነት እንዳለበት አውቆ ለፕሮጀክቱ ስኬት ደከመኝ ሰለቸኝ ሳይል እንዲሰራ ለማሳሰብ እወዳለሁ።
የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ እንዳሉት እየተገነባ ያለው መንገድ ሲጠናቀቅ የአማራ ክልል ከሌሎች ክልሎች ጋር በማስተሳሰር ለአካባቢው ኢኮኖሚያዊ እንዲሁም ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴ የጎላ አስተዋጽኦ እንደሚኖረው ተናግረዋል።
በዛሬው ዕለትም ትልቅ አንድ ሌላ ኮሪደር የትግራይ፣ የአማራ ክልል፣ ኦሮሚያ ክልል ከዋናው ከሀገሪቱ መሀል ሀገር ጋር የሚያገናኝ ከአብይ አዲ ተነስቶ ሰቆጣ አድርጎ ላሊበላ፣ ጋሸና አድርጎ የሚሄድ መንገድ ነው። ይሄ ወረ ኢሉ አለም ከተማ ደጎሎ ብሎ የሚገባ ሙከጠር ላይ የሚገናኝ ነው እና አንድ ትልቅ trunk የሚባል ክፍል ነው። እስከዚህ አሁን እስከ ቆምንበት ድረስ እስከ ኩርባ መገንጠያ ድረስ ከአንድ ጊምባ ተንታ ከምትባለው section በስተቀር በአብዛኛው ለኮንትራክተሮች ተሰጥቷል። ሁሉም ስራ ላይ ናቸው ያሉት። ስለዚህ በተያዘላቸው ጊዜ እየሄዱ ነው ያሉት። ይሄኛው አሁን የቀረችን የመጨረሻ የቀረችው እዚህ ከቆምንባት ጋሸና የሚቀላቀለው ነው። እሱም ጨረታ ላይ ነው ያለው። ከጊምባ እስከ ተንታ ያለችው የተወሰነች section አለች። በቅርቡ ለተጫራች እንሰጣለን። ስለዚህ ይሄ ኮሪደር እንግዲህ ቅድም ካልኳቸው ክልሎች ጋር የሚያገናኝ ብዙውን ከልማት ወደ ኋላ የቀረውን የአማራ ክልል አካባቢዎችንም ጭምር የሚያገናኝ ወሳኝ ኮሪደር ነው።
የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የመንገድ ግንባታ ፕሮጀክቱን በይፋ ከኢፌዴሪ መንገድና ትራንስፖርት ሚኒስትር ዳግማዊት ሞገስ ጋር በመሆን ባስጀመሩበት ጊዜ እንዳሉት መንገዱ የአካባቢውን ኢኮኖሚ በማስተሳሰር የዜጎችን ሁለንተናዊ ተጠቃሚነት የሚያረጋግጥ ነው። በመሆኑም እያንዳንዱ ማህበረሰብ መንገዱ በሚገነባበት ጊዜ እንደራሱ ሊጠብቀውና ሊንከባከበው እንደሚገባም ሁለቱም ኃላፊዎች አስገንዝበዋል።
አንዳንድ አካባቢ አሁን አይቺ ሳትሆን ከዚህ አይወጣም ከዚህ አይገባም ወዘተ የሚሉ ተጽዕኖች አሉ። እንዲህ አይነት ነገር ይመጣል ብዬ አልጠብቅም። እንዲሁ ለማሳሰብ ነው። በሌላ በኩል መንገዱ በሚያልፍባቸው አካባቢዎች ቤቶች አሉ። እነዚህም ቤቶች በፍጥነት ማንሳት፣ ያው ካሳ የሚቀበሉ ካሉ ካሳቸው ተሰልቶ ቶሎ እነሱን የማጽዳት ነገር ያስፈልጋል። ምክንያቱም እሱን ካላረግን መንገዱ ይጓተታል። ሌሎች ለመንገድ የሚያስፈልግ ጠጠርም ካለ ማቅረብ ካለብን ህብረተሰቡ በዚህ በኩል ትብብር ማድረግ አለበት።
ይህ መንገድ በተገቢው ጥራትና ፍጥነት ተጠናቆ የምትፈልጉትን አገልግሎት ይሰጣችሁ ዘንድ ግንባታውን የሚያስፈልገው የስራ ተቋራጭ ክትትልን፣ ሌሎች አስፈላጊ ድጋፎችን በማድረግ ፕሮጀክቱ በወቅቱ እንዲጠናቀቅ የበኩላችሁን ድርሻ ከጎናችን ሆናችሁ እንድትወጡ በአክብሮት እጠይቃለሁ።
በሲያደብርና ዋዩ ወረዳ የሚገኙ አርሶ አደሮች በኩታ ገጠም የስንዴ ሰብል ዘርተን ምርታማ ብንሆንም የመውቂያ ማሽን በበቂ ሁኔታ እያገኘን አይደለም አሉ። ግብርና ሚኒስቴር በበኩሉ አርሶ አደሮች የሚገጥማቸውን የማሽን እጥረት በዘላቂነት ለመፍታት እየሰራው ነው ብሏል። ይርጉ ፋንታ በዚህ ጉዳይ ላይ ተጨማሪ አለው።
በሰሜን ሸዋ ዞን ትርፍ አምራች ከሆኑ ወረዳዎች መካከል አሁን የምንገኝበት ሲያደብር ነዋዩ ወረዳ አንዱ ነው። በዚህ ወረዳ እንደዚህ እንደምትመለከቱት በክላስተር መዝራት ባህል እየሆነ በመምጣቱ በምርታማነቱ ላይ የራሱን ጉልህ አስተዋጽኦ አበርክቷል። ይሁንና በዚህ አካባቢ የሚገኙ አርሶ አደሮች የመውቂያ ማሽን እየቀረበላቸው እንዳልሆነ ተናግረዋል።
ዳመና በሆነበት ጊዜ ራሱ ማለት ነው 400 ብር፣ ዳመና ትንሽ ገለጥ ሲል 300 ምናምን ብር ድረስ ነው እንግዲህ ይህንን ሰበስቦ ማለት ነው። እና በጣም የተቸገር ነው። መሱ አቅርቦትም ያው የለም፣ እንፈልገዋለን። አሁን የእርሻ መኪና የተወሰነ አሁን እዚህ ክላስተር ውስጥ ያው የታረሰበት አካሄድ አርሰናል እና ግን ያው እጥረት አለው። እሱም ለምን በወቅቱና በሰዓቱ አልመጣልንም።
ለመሬቱ ምቹ የሆነ የእርሻ ትራክተር ቢመጣልን በጣም መርጣለሁ። የመውቂያ ማሽን አንድ በህብረት ስራ አለች። እሷ ሮሜ ቀበሌ ማለት በጣም ሰፊ ቀበሌ ነው። ካሉት ቀበሌዎች በጣም ሰፊ ቀበሌ ነው። ለአንድ ጎጥ ራሷ አታደርስም ያቺ የመውቂያ ማሽኗ ማለት ነው።
በጣም እህሉ እየተበላሸ ነው። ለምን በዝናብ በወቅቱ የመጣ ጊዜ አለወቅቱ በመጣ ጊዜ ዝናብ ያኔ ብዙ ችግር ላይ ያደርስብናል። ስለዚህ የማሽኑ ቢመጣልን ወዲያው በወቅቱ እህሉም ጥራት ያገኛል። ያም ስናቀርብም በጣም እነሱም ይቀበሉናል።
የሰሜን ሸዋ ዞን ግብርና መምሪያ ኃላፊ ወይዘሮ መሰረት ኃይሌ በበኩላቸው ማሽኖችን ለማቅረብ ከተለያዩ ተቋማት ጋር እየሰሩ መሆናቸውን ገልጸው ይሁንና አሁን ያለው አቅርቦት በቂ አይደለም ብለዋል።
ከጣሊያን ስሪት የሚመጡ ማሽኖችን አቅራቢ አግኝተናል። አሁን እሱን መረጃ በወደራ ዩኒየን በኩል ለሁሉም ወረዳዎች በማሰራጨት በበቂ ሁኔታ በመሰረታዊ ማህበራትም ተደራጅተው 3 4 የሆኑ አርሶ አደሮችም ግዢ እንዲፈጽሙ ይህንኑ ለማስተላለፍ ሞክረናልና በተወሰነ ደረጃ ይፈታል ብለን እናስባለን። በተለይ መለዋወጫዎቹ ጭምር ማቅረብ ይችላለሁ ስላለ ተቋሙ መውቂያ ላይ አነስተኛ ትሬሸሮችን በቅርብ ጊዜ በየወረዳው በተለይ ሲያደብር፣ ሞረትና ጅሩ እንዲሁም ሞጃና ወደራ ላይ ናሙና ማሽኑንም በማስገባት አርሶ አደሮች እያዩ ፍላጎት እንዲፈጠርበት ለማድረግ እያመቻቸን ያለን።
በወረዳው በኩታ ገጠም የተዘራ የስንዴ ሰብልን የክልልና የፌዴራል ከፍተኛ የመንግስት ባለስልጣናት ጉብኝት አድርገዋል። በጉብኝቱ ላይ የተገኙት የፌዴራል ግብርና ሚኒስቴር ዴኤታ አቶ ሳኒ ረዲ የግብርና ማሽኖች እጥረትን ለመፍታት ከቀረጥ ነፃ እንዲገቡ መወሰኑን ገልጸው ችግሩ በቅርቡ ይፈታል ብለዋል።
ማንኛውም የግብርና መሳሪያዎችና ማሽነሪዎች ከየትኛውም ቀረጥ እና ግብር ነፃ ሆነው ወደ ሀገር እንዲገቡ መንግስት ወስኗል። የማስፈጸሚያ መመሪያ አዘጋጅተናል። ከሚቀጥለው ወር ጀምሮ ተግባራዊ ይሆናል። ተደራጅታችሁ ወይም ባላችሁ ህብረት ስራ ማህበር አማካይነት የሚያስፈልጋችሁን ማሽነሪ በምትፈልጉት ሀገር የጥራት ደረጃ መርጣችሁ በሚሰጣችሁ ምክር ሀሳብ መሰረት ማስመጣት ባለቤት መሆን ትችላላችሁ። ይሄንን ደግሞ ብድር ደግሞ ተመቻችቷል። በኢትዮጵያ ልማት ባንክ በኩል ከኤቲኤ ጋር ከሌሎችም አጋዥ መንግስታት ጋር ባገኘነው ድጋፍ ብድርም ተመቻችቷል።
ከዚህ ባሻገር ለግብርና ግብዓቶች መግዣ የውጭ ምንዛሬ ቅድሚያ እንዲሰጥ፣ የ3 ዓመት የአፈር ማዳበሪያ በቀጥታ ከውጭ ፋብሪካዎች ግዢ እንዲፈጸም ተወስኖ እየተሰራ መሆኑን ሰምተናል።
ሀብታሙ ማባው ነኝ። ዜናው አብቅቷል። በያላችሁበት መልካም ምሽት።